የጅቡቲው ፕሬዝዳንት እስማኤል ኦማር ጊሌ በኢትዮጵያ የ2 ቀናት የስራ ጉብኝት ለማድረግ አዲስ አበባ መግባታቸው ይታወቃል። ፕሬዝዳንቱ ዛሬ ረፋድ ላይ የኢንፎርሜሽን መረብ ደህንነት አስተዳደር ዋና መስሪያ ቤትን ጎብኝተዋል። ከጉብኝቱ በኋላም ከጠቅላይ ሚኒስትር አብይ አህመድ ጋር በሁለትዮሽና ቀጠናዊ ጉዳዮች ዙሪያ መክረዋል። ውይይቱን የተከታተሉት የገንዘብ ሚኒስትሩ አህመድ ሺዴ ሁለቱ መሪዎች በሁለትዮሽና ቀጠናዊ ጉዳዮች ላይ መምከራቸውን ነው የገለጹት።
በሁለቱ ሀገሮች መካከል ጠንካራ፣ ለየት ያለና ፈርጀ ብዙ የሆነ ወዳጅነት አለን። ይህንኑ ወዳጅነታችንን በተመለከተ ያሉ ትብብሮችን ጋር ለመወያየትና የትብብሩም ደረጃ ከፍ እንዲል፣ የበለጠ እንዲጠናከር ለማድረግ ያለመ ነው። እጅግ በጣም ውጤታማ የሆነ ውይይት ነው የተካሄደው። በጅቡቲና በኢትዮጵያ በኩል መልክዓ ምድራዊ እና የህዝብ ለህዝብ ትስስር ብቻ ሳይሆን የጋራ የሆነ ህዝቦች አሉን። እንዲሁም የሁለቱ አገር እጣ ፈንታ እጅግ በጣም የተሳሰረና ጠንካራ መሰረት ያለው ነው።
የሁለቱን ሀገሮች የመንገድ መሰረተ ልማት ይበልጥ ለማሳለጥ የፈጣን መንገድ ግንባታ ለማከናወን በሚቻልበት ሁኔታ ላይ ተነጋግረው ተስማምተዋል ነው ያሉት። ጅቡቲ የኤሌክትሪክ ኃይል ከኢትዮጵያ በተሻለ መልኩ ተጠቃሚ በምትሆንበት ሁኔታ ላይ ተነጋግረው ስምምነት ላይ ተደርሷል ብለዋል ሚኒስትሩ። የባቡር መሰረተ ልማትን የበለጠ ውጤታማ ለማድረግ በጋራ የባቡር ኩባንያው በኩል መስራት በሚቻልበት ሁኔታ ላይም ሁለቱ መሪዎች ተነጋግረዋል። የሁለቱ መሪዎች ምክክር ከኢትዮጵያ ለጅቡቲ በሚቀርበው የመጠጥ ውሃ፣ የቴሌኮም መሰረተ ልማት እንዲሁም በንግድና ቱሪዝም ዘርፍ ላይ በጋራ ለመስራት በሚቻልበት ሁኔታ ላይም ያተኮረ መሆኑን ሚኒስትሩ አህመድ ገልጸዋል።
በሁለቱ ሀገር መካከል ያለው የመሰረተ ልማት ትስስር የበለጠ የሚጠናከርበት፣ በተለይ አሁን ያሉንን የመንገድ ግንኙነቶች ወደ ተሻለ ደረጃ ለማድረስ የኤክስፕረስ መንገዶች አሁን በሀገራችን ከአዲስ አበባ እስከ አዳማ ድረስ የደረሰው፣ እስከ አዋሽ የሚዘረጋው፣ በመኤሶ ድሬዳዋ በኩል አድርጎ እስከ ጅቡቲ ድረስ የሚሄድ የመንገድ መሰረተ ልማት ግንባታ ቶሎ እንዲፋጠን በዛ ዙሪያ ላይ ተካሂዷል። በጅቡቲ በኩል ደግሞ የመንገድ ጥገናውና የመንገድ ልማቱ ደረጃው ከፍ እንዲል፣ እንዲሁም በሰሜን በኩል ደግሞ የምንገናኝበት በሰመራ በኩል የሚያልፈው መንገድም የበለጠ በጅቡቲ በኩል በጋላፊ የሚሄደው መንገድም ተጠግኖ ደረጃው አድጎ በሁለቱ አገር መካከል በሁለት በኩል በመንገድ መሰረተ ልማትን አሳድገን የበለጠ የምንተሳሰርበትን፣ የኢትዮጵያ ኤክስፖርትና ኢምፖርት ስራ የበለጠ የሚቀላጠፍበት፣ የሎጂስቲክስ ሰንሰለቱ የበለጠ የሚሳለጥበት ላይ ነው ውይይት የተካሄደው።
በሀገራዊና ቀጠናዊ የሰላም ጉዳዮች ላይ በመነጋገር ሁለቱ ሀገራት በጸጥታ ጉዳይ ላይ በጋራ ለመስራትም ተስማምተዋል።
ከሁሉ በላይ የጅቡቲ ሰላም የኢትዮጵያ ሰላም ለሁለታችን የጋራ ጥቅም በጣም እጅግ በጣም አስፈላጊ ነው። ስለዚህ የጋራ security ያችንን፣ የጋራ ሰላማችንን፣ ጸጥታና ደህንነታችንን ላይ ለመተባበር ከስምምነት ተደርሰዋል። የሁለቱም ሀገር የህልውና የጸጥታ ሁኔታ ለሁለታችንም እጅግ በጣም አስፈላጊ የሆነበት ሁኔታ ነው ያለው። ስለዚህ የሁለቱም ሀገር የኢኮኖሚ እድገት እጅግ በጣም የተሳሰረበት ሁኔታ ነው ያለው። ስለዚህ ይህንን በጸጥታ ትስስርም የበለጠ ለማጠናከር ከስምምነት ተደርሰዋል።
የጅቡቲ ውጭ ጉዳይ ሚኒስትር አህመድ አሊ የሱፍ ጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት እስማኤል ኦማር ጊሌ ስኬታማ ውይይት ማድረጋቸውን ገልጸዋል። መሪዎቹ በውሃ፣ በኤሌክትሪክ ኃይል አቅርቦት፣ በመንገድና ወደብ አገልግሎት እንዲሁም አጠቃላይ ከሎጂስቲክስ ዘርፉ ጋር የተያያዙ ጉዳዮች ላይ ውይይት ማድረጋቸውንም ጠቅሰዋል።
We discussed about the energy, we discussed about water.
ስለ ኤሌክትሪክ ኃይል ተወያይተናል። ስለ ውሃም ተወያይተናል። የሎጂስቲክ ዘርፉን በማሻሻል እንዴት ንግድን ማጠናከር እንደሚቻል ተወያይተናል። የወደቡን ጉዳይ፣ የመንገዱን በምን መልኩ ማሻሻል እንደሚቻልም ተነጋግረናል። ጅቡቲና ኢትዮጵያም የተሳሰረ ኢኮኖሚ ያላቸው ሀገሮች ናቸው። አንዳንድ ጊዜ እንደ ትስስር ምሳሌም እንጠቀሳለን። የዛሬ የፕሬዚዳንቱ ጉብኝት እጅግ ውጤታማ ነበር። በእነዚህ ጉዳዮች ላይ ከወንድም አብይ አህመድ አሊ ጋር ተወያይተናል።
የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት የውጭ ቋንቋዎችና ዲጂታል ሚዲያ ኃላፊ ብሌኔ ስዩም መሪዎቹ በዋናነት ኢትዮጵያና ጅቡቲ በትራንስፖርትና ሎጂስቲክስ፣ በሰላምና ደህንነት እንዲሁም በሌሎች በሁለትዮሽ ጉዳዮች ላይ ውይይት ማድረጋቸውን ገልጸዋል። በተጨማሪም ቀጠናዊ ትስስር ስለሚጠናከርበት ሁኔታ ላይም በስፋት ተወያይተዋል ብለዋል።
የቀጠናዊ ትስስር በተለይ የኢኮኖሚ ውህደት ላይም ያሉ ጉዳዮችም ስላሉ ከዛ አኳያ የተነሱ ሀሳቦችም አሉ። እንግዲህ ኢትዮጵያና ጅቡቲ በጣም የቆየ ትስስር ያላቸው ሀገሮች ናቸው። በ culture ም፣ በባህልም፣ በታሪክም ብዙ የሚያገናኛቸውና የሚያስተሳስራቸው ነገሮችም እንዳሉ የጅቡቲውን ፕሬዚደንት አንስተዋል። ይህንን ደግሞ የበለጠ እሱን መንተራሻ ተደርጎ መጠናከርም እንዳለበት አንስተዋል።